ሰላም፣ እንዴት ናችሁ ተማሪዎች? ዛሬ ደግሞ በ10ኛ ክፍል ፊዚክስ ትምህርት unit 4ን ይዤላችሁ መጥቻለሁ። እንግዲህ unit 4 ላይ static and current electricity ብለን እንመለከታለን ማለት ነው። ታዲያ በዚህ ቪዲዮ ለእናንተ ላቀርበው የፈለግኩት ምንድን ነው? Introduction ነው። So introduction በቂ የሆነ መግለጫ ሰጣችኋለሁ። ስለሆነም እንግዲህ ይህን ቪዲዮ መከታተላችሁ በቂ የሆነ understanding ማለትም ስለ electricity ዋና መሰረታዊ የሆነ ግንዛቤ እንዲኖራችሁ ያደርጋችኋል። ስለሆነም እኛ ሰቋማዎች ስለሆን ቴሌግራም ላይ፣ ዩቲዩብ እና website ኣችን ላይ ገብታችሁ ልትከታተሉ ትችላላችሁ። ለመሆኑ electricity የምንለውን ነገር እንዴት ነው የምንረዳው? እሱን ነገር ለማብራራት ያህል physical phenomenon associated with the presence and flow of electric charge is known as electricity። ስለዚህ አንድ እንግዲህ ተፈጥሯዊ ክስተት ሲሆን electricity የምንለው ነገር ስለ ቻርጆች መገኘት እንዲሁም ደግሞ ስለ ቻርጆች እንቅስቃሴ ወይም ፍሰት የምናጠናበት ወሳኝ የሆነ የፊዚክስ ክፍል ነው ማለት ነው። ታዲያ እንደምታውቁት እንግዲህ electricity የማንጠቀምበት ቦታ የለም ማለት እንችላለን። እንግዲህ አስቡት፣ ከቴሌቪዥናችሁ አንስቶ እስከ PC ያችሁ፣ እስከ oven፣ electric vehicle ብትሉ፣ washer እንዲሁም እንዲህ የተጠቀሱ የምታዩቸው ነገሮች በሙሉ ምንድን ናቸው? Electricity የሚያስፈልጋቸው ነገሮች ናቸው። እናም electricity የምንለው ነገር ከፀሐይ እንዲሁም ደግሞ ከተርባይኖች እንዲሁም ደግሞ ከባትሪ ልናገኘው የምንችለው source ነው። ስለሆነም electricity የምንለው ነገር እንግዲህ ይሄ ለተለያዩ እንግዲህ እነዚህ በቤት ውስጥ ወይም ከቤት ውጭ ለምንጠቀምባቸው እንግዲህ ኤሌክትሮኒክስ መሳሪያዎች ምን የሚሆን ነው ማለት ነው? Energy የምናገኝበት ነው ማለት ነው። ስለዚህ ስለ electricity በደንብ አድርገን አንድ በአንድ እናያለን ማለት ነው። ሌላው የ electricity አስፈላጊነት ወይም ጠቀሜታውን በተመለከተ እንግዲህ አስቡት። አሁን ለምሳሌ እንግዲህ electricity ለምሳሌ ተቋረጠ ወይም power failure አጋጠመ እንበል። የዛን እንግዲህ አስቡት፣ ብዙ ብዙ እንግዲህ ስራዎች ሊሆኑ ይችላሉ። ብዙ የሆኑ መሳሪያዎች ምን ይሆናሉ ማለት ነው? ከስራ ውጭ ይሆናሉ ማለት ነው። ስለዚህም በጣም እንግዲህ የሚያሳድረው ተጽዕኖ ከፍተኛ እንደሆነ ትገነዘባላችሁ። እና ስለ electricity መማራችሁ እናንተ ነገ ማን ያውቃል፣ ለምሳሌ ኢትዮጵያ ውስጥ የተለያዩ ለምሳሌ ማሽነሪዎች ሊሆኑ ይችላሉ። አዳዲስ ለምሳሌ ሮቦቲክስ መሳሪያዎችን ለመስራት በቂ የሆነ ገናም ከ fundamental የሆነ መሰረታዊ የሆነ እውቀት የሚያስጨብጣችሁ ነው ማለት ነው። ሌላው ደግሞ ምን አለ መሰላችሁ፣ electricity ምቹ ነገሩ ምንድን ነው? አንደኛ ነገር ለመቆጣጠር በጣም አመቺ ነው። ሌላ ደግሞ clean ነው፣ ማለትም ንጹህ የሆነ የኃይል ምንጭ ነው። አካባቢን አይበክልም። ከዚህ ነገር አንፃር ስታዩት በጣም አመችና በየቤቱ ለመጠቀም ምቹ የሆነ የኃይል ምንጭ ነው ማለት ነው። በጣም ጥሩ። እና አሁን ለምሳሌ እስኪ እዚህ ጋር ራሳችንን አሁን brainstorming question እንጠይቃለን። What constitute electricity ብለን ጠይቅ እስኪ። ምንድን ነው electricity ን constitute የሚያደርገው፣ የሚያዋቅሩት ምንድን ናቸው ብሎ እየጠየቀን ነው። እጅግ በጣም በቀላሉ እንመልሳለን። እንግዲህ electricity ን ከሚያዋቅሩት ነገር አንዱ ምንድን መሰላችሁ? Charges የምንላቸው ናቸው። Charge የምንላቸው ነገር እንግዲህ በእያንዳንዱ አካል ላይ እንግዲህ ከፀጉራችሁ አንስቶ እስከ ማበጠሪያ፣ እስክሪብቶ፣ ባሉን፣ የተለያዩ material ኦችን ብትወስዱ እነዚህ material ኦች ውስጣቸው ላይ ያለ በተፈጥሮ ምንድን ነው ማለት ነው መሰረታዊ ወይም የተሰሩበት ነገር አንዱ ምን ይባላል? Charge እንለዋለን። ታዲያ charge ለ electricity ዋና እንግዲህ መሰረታዊ የሆነ ነገር ነው ማለት ነው። Charge ከሌለ electricity የለም ማለት ነው። ስለሆነም ሁለት አይነት charge ኦች positive እና negative charge ኦች እንዳሉ፣ positive እና positive charge ኦች እንደሚገፋፉ፣ negative እና negative charge ኦች እንደሚገፋፉ፣ ተቃራኒ ቻርጆች ማለትም positive እና negative charge ኦች ደግሞ እንደሚሳሳቡ ስለነዚህ ባህሪዎችም በደንብ እናያለን። ግን ዋናው ነገር ምንድነው? Charge የምንላቸው ነገር፣ charge የምንላቸው እነዚህ ነገሮች ቅንጣቶች ምንድን ናቸው ማለት ነው? Electricity ን የሚያዋቅሩ አንድ መሰረታዊ የሆኑ እያንዳንዱ አካል ላይ የምናገኛቸው የተፈጥሮ ክፍል ናቸው ማለት ነው። በጣም ጥሩ። ሌላ ደግሞ ምንድን ነው የምናገኘው? Electric field ነው። እንግዲህ ቻርጆች አሉ አልን አይደለም? ቻርጆች ካሉ ምንድን ነው? ቻርጆች ደግሞ የሚያመነጩት electric field አለ። ይህ electric field ምንድን ነው የሚሰራው? ሌላኛው charge ላይ ኃይል እንዲተገበር የሚያደርግ ምንድን ነው ማለት ነው? የቻርጆች የሚያመነጩት Field የምንለው electric field እንለዋለን ማለት ነው። ስለዚህም በተገቢው እናያለን። ሌላው ምንድነው? Electricity ን የሚያዋቅረው ቮልቴጅ የሚለው ነገር ነው። እንግዲህ ቮልቴጅን ከማሰባችን በፊት ቮልቴጅን እንግዲህ እንድታስቡት በምሳሌነት ያህል ለምሳሌ ፓምፕ ታውቃላችሁ። ፓምፕ ምንድነው የሚያደርገው? እንግዲህ በውሃ ስትስቡ በቱቦ ውስጥ ያለውን ውሃ ግፊቱን የመጨመር ወይም ውሃውን ከርቀት ቦታ የመሳብ ወይም የመግፋት ምንድን ነው ማለት ነው ጥቅም ነው ያለው። ታዲያ ቮልቴጅም ታዲያ ምንድን ነው ዓላማው? እንግዲህ በኤሌክትሪክ circuit ውስጥ ማለትም በኤሌክትሪክ ገመድ ውስጥ ያሉ እንግዲህ ቻርጆችን ምንድን እንዲያደርግ ነው የሚያደርገው? እንዲገፉ ማለትም pressure ወይም ግፊት እንዲፈጠር የሚያደርግ አንድ የ electricity ክፍል ነው ማለት ነው። ስለዚህ ስለ electricity ስናወራ ስለ ቮልቴጅ እናወራለን ማለት ነው። ታዲያ ቮልቴጅ ስናወራ እነዚህ ቮልቴጅ የሚያመነጩ ምንድን ናቸው ካላችሁ ባትሪዎች ናቸው። ታዲያ ባትሪዎች ምንድነው የሚያደርጉ? Chemical energy ውን ወደ electrical energy የሚቀይሩ መሳሪያዎች ናቸው ማለት ነው። ካየን ታዲያ ሌላ የምናየው ምንድነው? Current ነው። እንግዲህ ገመድ አለ እንደምታዩት፣ እንዲሁም ደግሞ አምፖል አለ ወይም ለምሳሌ electric appliance የምንላቸው ማለትም እንደ አምፖል ሊሆን ይችላል፣ እንደ ስቶቭ፣ ማንኛውም አይነት electric appliance ከምን ጋር ይገናኛሉ? ከባትሪ ጋር ይገናኛሉ። በምን? በገመድ። ታዲያ ባትሪው ምንድን ነው የሚያደርገው? በኤሌክትሪክ ገመዱ ውስጥ electric field እንዲፈጠር ያደርግና ግፊት ይፈጥራል ማለት ነው። ግፊቱ ምንድን ነው? ቻርጆችን በገመዱ ውስጥ እንዲተላለፉ በቂ የሆነ ግፊት ያቀርባል። ስለዚህ የዛኔ ምን ይፈጠራል? Current ይፈጠራል። Current የምንለው ምንድን ነው? የቻርጆች ፍሰት ማለት ነው። በኤሌክትሪክ ገመድ ውስጥ ያለ የቻርጅ ፍሰት current እንለዋለን። ስለዚህ ስለ electricity ስናነሳ ስለ current በደንብ አድርገን እንወያያለን ማለት ነው። ሌላው ምንድን መሰላችሁ? Current ን ለምሳሌ ለማየት ያህል በ analogy በምሳሌ ያህል አሁን ለምሳሌ ታንክ አለ። ታንኩ ላይ ታዲያ የተገጠመ የምታዩት ቱቦ አለ እና ቱቦ አንደኛው እንግዲህ መስመር ላይ ፓምፕ አለ። ፓምፕ ማለት የሚስብ ውሃ ማለት ነው፣ ወይም ግፊት የሚፈጥረው። ታዲያ ፓምፑ እንደምታዩት ምንን ይወክልላችኋል ማለት ነው? Potential difference ወይም ቮልቴጅ የምንለውን ነገር የሚወክል ነው ማለት ነው። ታዲያ ፓምፑን ከከፈታችሁት ወይም on ካደረጋችሁት በኋላ ውሃ መፍሰሱን ምን ያደርጋል ማለት ነው? ይቀጥላል ማለት ነው። ስለዚህ ይህንን የውሃ ፍሰቱ ምንድን እንለዋለን? Current እንለዋለን። ፓምፕ የሚያደርገውን ወይም current እንዲፈጠር የሚያደርገውን ለ electric current ምን እንለዋለን? ቮልቴጅ እንለዋለን ማለት ነው። ታዲያ ይህንን analogy ካየን ሌላ ደግሞ ምን መሰላችሁ? ስለ resistance ነው። እንግዲህ ይህንን እንደ ገመድ አድርጋችሁ ውሰዱትና እንግዲህ አሁን እዚህ ጋር current ማለት የቻርጆች ፍሰት ነው ብለናል። ታዲያ ቻርጆችን የሚገፋቸው ወይም ግፊት የሚፈጥርባቸው ቮልቴጅ ብለናል። ታዲያ እዚህ ጋር የምትመለከቱትን ሰውዬ እንደ ቮልቴጅ አድርጋችሁ ብትወስዱ፣ እዚህ ጋር የምታዩትን ደግሞ እህታችንን እንደ charge አድርገን ብንወስዳት እንግዲህ የእሷ የምትሄድበት እንግዲህ ፍሰት current እንለዋለን። Resistance የምንለው ደግሞ እንግዲህ ቻርጆች እንዳይፈሱ የሚያደርግ የሚቃወም ምንድን ነው ማለት ነው? የአንድ material ወይም የገመዱ ባህሪ ነው ማለት ነው። ስለሆነም resistance ምን እንደሆነ፣ በምን አይነት ፎርሙላ እንደምንወክለው እሱን በደንብ የምናየው ይሆናል ማለት ነው። ስለዚህ analogy ው እዚህ ጋር ግልጽ ከሆነላችሁ ኋላ ላይ ሳስረዳችሁ እጅግ በጣም በጣም ቀላል ነው የሚሆን ማለት ነው። እና ቮልቴጅ ምን አለ መሰላችሁ? በመሰረቱ እንግዲህ ገመድ አለ። ታዲያ ገመድ ውስጥ ምንድን ነው እንዲፈጠር የሚያደርገው? Electric field። ታዲያ የ electric field ምንድን ነው የሚያደርገው? ቻርጆችን በገመዱ ውስጥ እንዲፈሱ ማለት ነው፣ ፍሰት እንዲፈጠር ያደርጋል ማለት ነው። ስለዚህ electric field ገመድ ውስጥ ለመፈጠር ምን ያስፈልገናል? ቮልቴጅ ያስፈልገናል። ቮልቴጁ ደግሞ source ኡ ምንድን ነው? ባትሪ ወይም ምንጩ ምንድን ነው? ባትሪ እንደሆነ አይተናል ማለት ነው። በጣም ጥሩ። ሌላ ደግሞ ምንድን ነው? እዚህ unit ላይ እንግዲህ ስናወራ ሁለት አይነት current፣ ሁለት አይነት electricity ነው የምናወራ፣ static electricity እና current electricity። Static electricity የምንለው charges at rest ማለትም እረፍት ላይ ያሉ ቻርጆችን፣ በእንቅስቃሴ ላይ ያልሆኑ ቻርጆችን የምናጠናበት ሲሆን current electricity ስንል ደግሞ charge in motion፣ በእንቅስቃሴ ላይ ያሉ ቻርጆችን ነው የምናጠናው ማለት ነው። ስለዚህ ስለ current ስናወራ፣ ስለ electric field፣ ስለ potential ስናወራ ወይም ስለ ቮልቴጅ ስናወራ ምንድን ላይ ነው የምንነጋገረው? Current electricity ላይ ነው ማለት ነው። ስለዚህ መጀመሪያ ስለ static electricity በሚገባ ካየን በኋላ በ unit ኡ ሁለተኛ ክፍል ላይ ደግሞ በምን እናያለን? Current electricity ብለን ስለ እንቅስቃሴያቸው፣ ቻርጆች ሲንቀሳቀሱ ምን አይነት ባህሪ ያላቸው፣ ለምሳሌ ስለ current፣ ስለ ቮልቴጅ፣ ስለ resistance በእነሱ መካከል ያለው ግንኙነት ምን እንደሆነ የምናጠናበት ክፍል ነው ማለት ነው current electricity። ስለሆነም በዚህ unit መጨረሻ፣ by the end of this unit you should be able to፣ በዚህ unit መጨረሻ ማወቅ የሚጠበቅባችሁ ነገር ምንድን ነው? አንደኛ ልትችሉት የሚገባው ነገር understand the basic properties of electric charge፣ የኤሌክትሪክ ቻርጆች መሰረታዊ የሆነ ባህሪያቸውን መለየት ይገባናል ማለት ነው። በሁለተኝነት ደግሞ explain charging and discharging process። እንግዲህ አንድን አካል charge እንዲኖርበት የምናደርገው process charging እንለዋለን። Charge ደግሞ የሚያጣበትን ደግሞ ሂደት ምን እንለዋለን? Discharging እንለዋለን። ስለዚህ charging እና discharging process ኦችን እናያለን ማለት ነው። ሌላው ደግሞ በዚህ unit ልናውቀው የሚገባ ወይም ልትችሉት የሚገባው ነገር have conceptual understanding of an electric force። እንግዲህ conceptual understanding ማለትም እንግዲህ መሰረታዊ የሆነ ጽንሰ ሀሳብ የሆነ ግንዛቤ እንዲኖራችሁ የሚጠበቀው ምንድን ነው? Electric force ምን እንደሆነ የሚል ምንድን ነው የሚለውን ነገር በሚገባ እናያለን ማለት ነው ከኔ። ሌላው ምንድን ነው? Understand the concept of an electric field። Electric field የሚለው ነገር ጽንሰ ሀሳብ ምንድን ነው? ዋናው ፍሬው ነገር፣ ፍሬው ሀሳብ ምንድን ነው? Electric field የሚለውን ከተረዳችሁ በኋላ ከዛ በኋላ ያለውን ነገር ስለ ፎርሙላው መነጋገር እጅግ እጅግ በጣም ቀላል ነው። ሌላው በቀጣይነት የምናየው ደግሞ ምንድነው? Understand the relationship among voltage, current and resistance ይለናል። ምን እያለን ነው? በ voltage፣ በ current እና በ resistance በእነዚህ electricity ውስጥ ያሉ component ኦች ናቸው፣ ክፍሎች ናቸው። ምንድን ነው ያላቸው ግንኙነት አንደኛው ከሌላኛው የሚለውን ነገር በቂ በሆነ ፎርሙላ እናየዋለን ማለት ነው። በተጨማሪ ደግሞ የምናየው ምንድን ነው? Describe arrangement of resistors in circuit። እንግዲህ በ circuit ውስጥ፣ በ electric circuit ውስጥ ያሉ የ resistor ኦችን አቀማመጥ፣ ሁለት አይነት አቀማመጦች እንመለከታለን፣ series እና parallel ብለን። እሱም በተገቢው እንዴት እንደሚቀመጡ አሳያችኋለሁ። ታዲያ በመጨረሻ ማለት ነው apply the concept of electricity in solving real life problem። እንግዲህ በህይወታችን ውስጥ ያሉ problem ኦችን electricity ጽንሰ ሀሳብ እንግዲህ ተጠቅመን እንዴት እንደምንፈታም ደግሞ በዚህ unit ላይ እናያለን ማለት ነው። እስካዲያ እስከዚህ unit መጨረሻ ከኔ ጋር እንደምትሆኑ ተስፋ አደርጋለሁ። በተረፈው ነገር በሚቀጥለው ቪዲዮ ስንገናኝ በተፈጥሮ ውስጥ ላሉ ቻርጆች እናወራለን ማለት ነው። ስለ እሱ ካወራን በሚቀጥሉት ላሉት concept ኦች በቂ የሆነ ግንዛቤ ይኖራችኋል። እስከዛው ድረስ ደህና ሁኑ። ቻው ቻው። ሰላም፣ እንዴት ናችሁ ተማሪዎች? እኔ ኪዳነ ማርያም እባላለሁ። ቀደም ብላችሁ በ unit 1፣ unit 2 እና unit 3 ላይ ታውቁኛላችሁ። እና ዛሬ ይዤላችሁ የመጣሁት በ10ኛ ክፍል ያው ፊዚክስ ትምህርት ላይ unit 4 ን static and current electricity ብለን በዚህ ቪዲዮ በዋናነት የምናየው ምንድን ነው? Charges in nature፣ በተፈጥሮ ያሉ ቻርጆችን እናጠናለን ማለት ነው። ስለሆነ እኛ ሳቋማዎች ስንሆን የት ነው የምታገኙን? ቴሌግራም ላይ፣ ዩቲዩብ እንዲሁም ደግሞ website ኣችን ላይ ገብታችሁ ልትከታተሉን ትችላላችሁ።
ስለሆነም የዚህ section ላይ ልታውቁት የሚገባችሁ አንድ ወሳኝ የሆነው ነገር ምንድን መሰላችሁ? So by the end of this section you should be able to distinguish between the two types of electric charges። ሁለት አይነቶች የኤሌክትሪክ charge አይነቶች አሉ። እነሱን በአግባቡ መለየት ትችላላችሁ። በቀጣይነት ደግሞ show that the total electric charge in an isolated system is conserved። እንግዲህ አንድ isolated system የምንለው አንድ እንግዲህ የተገለለ ስርዓት ውስጥ ማለት ነው ያሉ የቻርጆች መጠን አይቀየርም ይለናል። እሱን ምንድን ነው ይሄንን የምንለዋለን? Laws of conservation of charge ብለን የምናየው ማለት ነው። ስለዚህ ይህንን በሚገባ እናያለን። በቀጣይ ደግሞ use conservation of charge to calculate quantities of charge transferred between objects።
ጥሩ፣ እና ስንጀምር መጀመሪያ ያው እንደምታውቁት objective ን ማወቅ አለብን አንድ subject ከመጀመራችን በፊት። ስለዚህ አንድን እዚህ ጋር የምናየውን topic Main የምናተኩርበት ዋና ነጥቦች ምንድን ናቸው? By the end of this section you should be able to ምንድን ነው የሚጠበቅብን ከዚህ section መጨረሻ? አንደኛ distinguish between the two types of electric charges፣ ማለትም ሁለት አይነት ቻርጆች አሉ፣ እነሱን እንለያለን። Negative እና positive charge ኦች ብለን ማለት ነው። Show that the total electric charges in an isolated system is conserved። እዚህ ጋር ደግሞ ምንድን ነው የሚላችሁ መሰላችሁ? አንድ እንግዲህ በተገለለ ስርዓት ውስጥ ማለትም ከውጭ ወይም ከሌላ ስርዓት የተወገደ ወይም የተገለለ ስርዓት የምንለዋለን isolated system የምንለው ማለት ነው። እና እዛ isolated system ውስጥ ያለው የ charge ድምር ወይም total electric charge ኡ ምን እንደሚሆን እንደማይቀየር የምናይበት ነው። ምን የምንለው conservation of charge ብለን የምናየው ማለት ነው። በቀጣይ ደግሞ የምናየው ምን አለ መሰላችሁ? Use conservation of charge to calculate quantities of charge transferred between objects። እንግዲህ በሁለት አካላቶች መካከል ምን ይፈጠራል መሰላችሁ? Charge መቀያየር ይኖራል። ታዲያ charge ሲቀያየሩ እንግዲህ ያለውን charge ለማስላት conservation of charge የሚለውን concept እንጠቀማለን ማለት ነው። መልካም። አሁን ስለዚህ ምን መሰላችሁ፣ ቻርጆችን በተፈጥሮ የት ነው የምናገኛቸው ብለን ራሳችንን ስንጠይቅ የት የት እናገኛለን መሰላችሁ? አሁን እስክሪብቶን ብትወስዱ እስክሪብቶ ከውስጡ ምን አለው? Charge አለው። እርሳስ ብትወስዱ፣ እንዲሁም ደግሞ silk ወይም ሐር ብትወስዱ፣ እንዲሁም ደግሞ በዋናነት ደግሞ ልትረሱት የማይገባው ፀጉራችን ላይ charge አለ። በተጨማሪ ደግሞ እንደ ውሃ ኮዳ water bottle ብትወስዱ የራሱ የሆነ charge አለው። ታዲያ ምን አይነት charge ነው ያለው የሚለውን ነገር በቀጣይ ምን ብለን እናያለን መሰላችሁ? በተፈጥሮ ውስጥ there are two types of electric charge፣ ሁለት አይነት ቻርጆች አሉ። አንደኛው positive charge ሲሆን ለመወከልም ፊዚክስ ውስጥ ምን እንጠቀማለን መሰላችሁ? Plus የሚለውን እንጠቀማለን። ሌላው ደግሞ negative charge ነው። ታዲያ negative charge የምንለይበት sign ምንድን ነው? Negative በሚል ይወከላል ማለት ነው። እና እንደምታውቁት እንግዲህ በተፈጥሮ ሁለት አይነት ምን አሉ? Particle ኦች አሉ፣ ፕሮቶን እና ኤሌክትሮን የሚባሉ ማለት ነው። እና ፕሮቶን የሚባለው particle ቅንጣት ያለው charge positive charge ሲሆን ኤሌክትሮን ደግሞ የተሰኘው ቅንጣት ያለው charge negative charge ነው። ሌላው ምን አለ መሰላችሁ? አሁን በተፈጥሮ ላይ ሁለት አካላቶች ምን ያደርጋሉ? ይነካካሉ አይደለም? ስለሆነም ሁለት charge ኦች ሲነካኩ positive እና negative charge ምን ይደራረጋሉ መሰላችሁ? ይጠፋፋላሉ። ስለዚህ ዋናው ጽንሰ ሀሳብ ምን መሰላችሁ እዚህ ላይ? If the same amount of negative and positive charge are brought together ወይም ተመሳሳይ የ charge መጠን ያላቸው ሁለት አካላቶች ሲገናኙ ምን ይፈጠራል? They neutralize each other and there is no net charge። ማለትም neutralize ያደርጋል ስንል ምን ማለታችን ነው? የአንደኛው charge ከሌላኛው አይበልጥም፣ ይመዛዘናል። ስለዚህም ስለሚመዛዘን ያ አካል ሁለቱ አንዱ ነው የሚፈጥሩት አካል ምን ይባላል? Neutral ይባላል። Object ኡን neutral ነው እንላለን። ይሄ ሊሆን የሚችለው መቼ ነው? እኩል negative እና positive charge አንድ አካል ላይ ሲገኝ ማለት ነው። ስለሆነም አሁን ምንድን ነው እዚህ ጋር ልትይዙት የሚገባው? Positive and negative charge are present in neutral objects። ስለዚህ ምንድን ነው ያልን ያለ ነው? Positive እና negative charge አንድ neutral የተሰኘ አካል ውስጥ አሉ። አንድ neutral የተሰኘ አካል charge የለውም ማለት አይደለም። ቻርጆች አሉ፣ ግን ምን ይለናል እዚህ ላይ? But their numbers are equal፣ ቁጥራቸው የ positive እና የ negative charge ኦች እኩል ነው ማለት ነው። እዚህ ጋር እንደምትመለከቱት ይህ አካል አሁን ስንት positive charge አለው? አብረን እንቁጠር እስኪ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት positive charge አለው። Negative charge ኦች ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ እንደምታዩት የ negative charge ኦች እና የ positive charge ኦች ብዛት እኩል ስለሆነ ይህን አካል ምን እንለዋለን? ባጭሩ neutral ነው እንላለን። ለምሳሌ neutral objects በተፈጥሮ የምታገኟቸው ለምሳሌ እንጨት ብትወስዱት ያለው የ negative እና የ positive charge ብዛት እኩል ስለሆነ neutral object አድርጋችሁ መውሰድ የምትችሉት አንድ ምሳሌ ነው። ሌላ ለምሳሌ ድንጋይ ብትወስዱ stone ውስጥ ያለው ለምሳሌ negative እና positive charge ኦች ምንድናቸው? እኩል ስለሆኑ neutral object ነው። ሌላ እንደ rubber አይነት material ብትወስዱ እንደ ማጥፊያ ማለት ነው። እሱም ያለው የ negative እና positive charge እኩል ነው። ስለዚህ እሱንም ምን አድርገን መውሰድ ይችላል? ባጭሩ neutral object አድርገን እንደ ምሳሌ መውሰድ። እንግዲህ ያልነው ነገር እንዳለ ሆኖ ቀደም ብለን ምን አለ መሰላችሁ? However, if there is a little more of one type of charge than the other, Then the object is said to be electrically charged። እንግዲህ ይሁንና እንግዲህ ያለው በተወሰነ መጠን እንግዲህ አንድ object ላይ ያለው የ negative charge ወይም የ positive charge በተወሰነ መጠን ከበለጠ ስለዚህ object ኡ ምንድን ነው ማለት እንችላለን? Electrically charged ሆኗል፣ charge አለው ብለን መናገር እንችላለን። በቀላሉ ላሳያችሁ እዚህ ላይ አሁን ይህን object እንደምታዩት የ positive charge ኦች ብዛት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ሲሆኑ የ negative charge ኦች ብዛት ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ናቸው። እንግዲህ ተመልከቱ፣ በአንድ charge ብቻ ስለበለጠ ማለት ነው እንግዲህ ከ negative charge ኡ still object ኡ ምንድን ነው እንላለን? Positively charged ነው እንላለን። ምን ስለሆነ? Positive charge ኦች በተወሰነ መንገድ ቁጥር በልጦ ስለተገኘ ማለት ነው። በተጨማሪ ደግሞ negatively charged ነው ስንል ልክ እዚህ ጋር እንደምታዩት አሁን የ negative charge ኦች ብዛት ብትቆጥሩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ናቸው። የ positive ን ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ናቸው እና እንደምታዩት negative charge ኦቹ ቢያንስ በአንድ ቁጥር እንግዲህ አንድ በሆነ ኤሌክትሮን ሊሆን ይችላል፣ እዚህ ጋር በኤሌክትሮን ስለበለጡ object ኡ negatively charged ነው ብሎ መናገር ይቻላል። እና በፊዚክስ ውስጥ ምን አለ መሰላችሁ እንግዲህ SI unit የምንለውን ነገር ሁላችን እናውቃለን። እና electric charge ምን ይሆናል ማለት ነው? አንድ physical quantity ስለሆነ ስለዚህ የ electric charge ምን ይኖረዋል ማለት ነው? SI unit አለው። SI unit ኡ ምን ይባላል? SI unit of electric charge is coulomb ብለን እዚህ ጋር መናገር እንችላለን። ስለዚህ coulomb እዚህ ጋር እንደምታዩት በ capital C ይወከላል። ምንድን ለመጠቆም ነው? የ charge quantity ን ለመጠቆም የምንጠቀምበት SI unit ነው። So አንድ coulomb ስንል 1 coulomb of charge is carried by 6.25 times 10 the power of 18 ኤሌክትሮን። እንግዲህ ምን እያለ መሰላችሁ? አንድ coulomb የተሰኘ እንግዲህ charge አንድ object ሊሆን ይችላል። እዚህ ጋር እንደማሳያችሁ ይሄ charge ይሄ object 1 coulomb of charge ያለው ማለት ውስጥ ያሉ እንግዲህ ኤሌክትሮኖች ብትቆጥሯቸው ብዛታቸው ማለት ነው። እዚህ ውስጥ ያሉ object ኦች የኤሌክትሮኑ ብዛት ስንት ነው እንደማለት ነው። የቻርጁ ብዛት 6.25 ሲባዛ 10 the power of 18። እንግዲህ የሚያሳያችሁ እጅግ በጣም ትልቅ ቁጥር ነው። ምን ማለት መሰላችሁ? ባጭሩ 6.25ን በምን ማባዛት መሰላችሁ? አንድን ጽፋችሁ ከዛ በኋላ 18 ዜሮ እንደመጻፍ ነው። እንግዲህ በጣም እጅግ እጅግ ከፍተኛ የሆነ ቁጥር እንደሆነ በዚህ መረዳት ትችላላችሁ ማለት ነው። ስለሆነ አሁን ኤሌክትሮን የምንለው an electron possess a negative charge of 1.6 times 10 the power of minus 19 coulomb። ልብ በሉ እንግዲህ አንድ ኤሌክትሮን እንግዲህ particle ታውቃላችሁ አይደለም? ታዲያ ኤሌክትሮኗ የምትይዘው የ charge መጠን እንግዲህ በ coulomb ሲሰላ ማለት ነው 1.6 ሲባዛ 10 the power of minus 19 coulomb ይሰኛል። እንግዲህ ይሄ ቁጥሩን ውስጥ 0.00 ብላችሁ 19 ዜሮ ጽፋችሁ አንድ ስድስት እንደማለት ነው። እና እንግዲህ ኤሌክትሮን ያላት charge አንድ ኤሌክትሮን ይህን ያህል ነው ማለት ነው። ሌላው ምንድን መሰላችሁ ልትረሱት የማይገባችሁ ነገር in an electrostatics እንግዲህ electrostatics የምንለው ምንድን ነው? ስለ charge ኦች dynamics የምናጠናበት፣ ስለ ቻርጆች ባህሪ የምናጠናበት electrostatics በጠቅላላው አንድ static ላይ ማለትም እንቅስቃሴ ላይ ያልሆነ charge ወይም እረፍት ላይ ያለ charge የምናጠናበት የፊዚክስ ክፍል ነው። ስለሆነ in electrostatics you often work with charge in microcoulombs። ስለሆነ electrostatics ላይ ስናወራ የምናወራቸው ቻርጆች አብዛኞቹ ያላቸው መጠን በ micro coulomb ነው። Micro ስንል ምን ማለት መሰላችሁ? 10 the power of -6 coulomb ለማለት ነው። በቁጥር ስንወስደው በቀላሉ እንዲገባችሁ 0.00000 ብላችሁ አንድ እንደ መጻፍ ነው። ስለዚህ ይሄ ከ 10 the power of -6 coulomb ጋር እኩል ነው ማለት ነው። ሌላ በተጨማሪ ደግሞ የምንሰራበት እንደ notation የምንጠቀመው ምንድነው? Nano coulombs ነው። ስለዚህ 1 nano coulomb ስንል 10 the power of 1 times 10 the power of -9 coulomb በጠቅላላ ባጭሩ እንደምታዩት ከዚህ በአንድ ሺኛ ያነሰ ማለት ነው። ስለሆነም Nano coulomb እንግዲህ ዜሮ ነጥብ ብላችሁ ከዛ በኋላ ስምንት ዜሮችን አስቀምጣችሁ አንድ እንደ መጻፍ ነው። ስለሆነም እንግዲህ እንደምታያቸው አነስተኛ መጠን ያላቸው coulomb መጠን ያላቸው charge ኦች ላይ ነው focus አድርገን ትኩረት አድርገን ልንሰራ የምንችለው። ስለዚህ እነዚህ unit ኦች micro፣ nano የሚባሉ ነገሮችን ገና ካሁኑ ልትይዟቸው ይገባል። በጣም ጥሩ። አሁን ምን እናያለን መሰላችሁ? Conservation of charge ምንድን ነው? Conservation of charge, so conservation of charge የምንለው ነገር እንግዲህ ስለ charge ስናጠና ማወቅ ያለብን መሰረታዊ የሆነ ጽንሰ ሀሳብ ነው። ምንድን ነው የሚለን? So during electrification ጊዜ፣ ማለትም electrification ስንል አንድ object charge የሌለው object charge ሲኖረው ወይም charge ለሌላ አካል ሲሰጥ ምን ይባላል? ይህ አይነት process electrification እንለዋለን። ስለሆነ በ electrification እንግዲህ process ላይ በዚህ ጊዜ ምን አለ መሰላችሁ? Electric charges are neither created nor destroyed። ስለዚህ charge ከአንድ አካል ወደ ሌላ አካል ሲተላለፍ እዚህ ላይ እንደምትመለከቱት ለምሳሌ ከአንድ አካል positive ከሆነው አካል ወደ negative ከሆነው አካል ሲተላለፍ charge በዛ ጊዜ ምን አይሆንም? Charge አይፈጠርም። ማለትም አንደኛው object negative ሆነ ማለት አዲስ negative charge ተፈጠረ ሳይሆን ከሌላኛው object transfer ሆነዋል ማለት ነው። ስለዚህ charge ኦች created አይሆኑም፣ አይፈጠሩም፣ ደግሞ destroy ም ሊሆን አይችሉም ወይም ከ reality ው ማለትም ከተፈጥሮ ሊጠፉ አይችሉም። ግን ከአንደኛው አካል ወደ ሌላኛው አካል ሊተላለፉ ይችላሉ። ስለዚህ ዋናው ጽንሰ ሀሳብ እያለን ምንድን ነው? በ charge transfer from one material to another። ስለዚህ ከአንድ አካል ወደ ሌላኛው አካል ይተላለፋሉ እንጂ የሚጠፉ ወይም የሚፈጠሩ ምን አይደሉም ማለት ነው፣ quantity ዎች አይደሉም። So this is called the law of conservation of charge። ይህም በጠቅላላው የምንለዋለን የ law of conservation of charge ብለን እንጠራዋለን ማለት ነው። እጅግ በጣም ቀላል አይደል? እስኪ በአካባቢያችሁ ያለ አንድ ቀላል ምሳሌ ልንገራችሁ። እሱ ምንድን ነው? የ charge ከአንድ አካል ወደ ሌላ አካል የሚተላለፍበትን መንገድ ማለት ነው። እንግዲህ ሁላችሁም ያው balloon ታውቃላችሁ። የተነፋ balloon ለምሳሌ ወስዳችሁ በእጃችሁ ይዛችሁ ለምሳሌ ወደ ጸጉራችሁ ታስጠጉና rub ታደርጋላችሁ። ማለትም ስትፈትጉት ምን ይፈጠራል መሰላችሁ? ከጸጉራችሁ ወደ balloon ኑ ወይም ወደ ፊኛው ምን ሲል ታያላችሁ? Charge transfer እንዳለ ማየት ትችላላችሁ። ይህንን ለማወቅ በምን ማወቅ ትችላላችሁ? Charge transfer እንደሆነ rub አድርጋችሁ ከዛ ወደ ወረቀት ብታስጠጉት ወረቀቱን በመጀመሪያ charge neutral ነው፣ እኩል የሆነ charge ነው ያለው ወረቀቱ። ነገር ግን balloon ኑ ከጸጉራችሁ charge ስለወሰደ balloon ኑን ስታስጠጉት ምን ትመለከታላችሁ? Attract ሲያደርገው ታያላችሁ። ማለትም ሲሳሳቡ ታያላችሁ። ይህ የተፈጠረው በምክንያት ነው፣ የ charge መጠን ልዩነት የሚያመጣው ነው። እዚህ ጋር ያለው የ negative charge እና ወረቀቱ ላይ ያለው የ positive charge ልዩነት እንዲሳሳቡ ያደርጋቸዋል። በዋነኛነት እዚህ ጋር ነጥቡ ምንድን ነው? ለምሳሌ balloon ብትወስዱ balloon ን ወስዳችሁ rub ብታደርጉ ጸጉራችሁ ላይ charge transfer የሚሆንበት አንደኛው ምሳሌ ነው ማለት ነው። በጣም ጥሩ። አሁን ታዲያ ምን አለ መሰላችሁ? Total charge in an isolated system never changes ይለናል። እንግዲህ አንድ isolated system የተሰኘ ማለትም እንግዲህ የተገለለ ስርዓት ማለት ነው። ይህ isolated system ወይም የተገለለ ስርዓት ማለት ከምንድን ነው ካላችሁኝ፣ እንግዲህ system ውስጥ ይሄ የምታዩት እንግዲህ system ኣችሁ አድርጋችሁ ውሰዱት። ይሄ system እንለዋለን። ስለዚህ isolated system ሲባል በተፈጥሮ ምንድን ነው? ከሌላኛው ስርዓት ጋር ማለትም ከራሱ ውጭ ካሉ ስርዓቶች ጋር ወይም አካላቶች ጋር የማይነካካ ከሆነ ወይም ግንኙነት የሌለው ከሆነ ምንለዋለን? ያንን ስርዓት ያንን system isolated system እንለዋለን። ስለሆነም እንግዲህ isolated system ውስጥ ያሉ ቻርጆች መጠናቸው አይጨምርም፣ አይቀንስም፣ ተመሳሳይ ነው ነው የሚለን። አሁን እዚህ ጋር እንደምታዩት ቻርጁ ከውጩ እንግዲህ boundaries ጋር የምታዩት ድንበሩ ስለማያልፉ charge ኦች ከዚህ ከ isolated system ኡ ስለማይወጡ እዛ system ውስጥ ያለው የ charge መጠን ምን አይልም፣ አይቀየርም ማለት ነው። ስለሆነም ዋናው ቁልፍ ሀሳብ እዚህ ጋር ልትይዙት የሚገባው ምንድን ነው? ቁልፉ ሀሳብ if an object gains electron፣ አንድ እንግዲህ አካል ኤሌክትሮኖችን ካገኘ፣ እንግዲህ ኤሌክትሮን ምን አይነት charge አለው ብለናል? Negative charge አለው ብለናል። ስለዚህ ምን ይሆናል? It becomes negatively charged፣ object ኡ negatively charged ሆኗል እንላለን። If it lose electron፣ ኤሌክትሮኖችን ሲያጣ ደግሞ እንግዲህ ኤሌክትሮን ማጣት ምንድን እንዲሆን ያደርገዋል? Object ኡን positively charged እንዲሆን ያደርገዋል። ወይም object ኡ positive የሆነ charge እንዲኖረው ያደርገዋል ማለት ነው። በጣም ጥሩ። ሌላው ታዲያ ምንድነው? Quantization of charge። እንዴት ነው charge ኦችን quantize የምናደርጋቸው? እንዴት ነው የሚመጠኑት? ስለዚህ ምጣኔያቸውን ስናወራ the smallest charge that's possible to obtain is that of an electron or proton። እንግዲህ አንድ ትንሹ charge የምንለው በተፈጥሮ ኤሌክትሮን ነው ወይም ደግሞ ፕሮቶን ነው። ስለዚህ ኤሌክትሮን የምንለው negative የሆነ charge ሆኖ ፕሮቶን የምንለው ደግሞ positive የሆነ charge ያለው particle ሲሆን ሁለቱም ምንድን ነው magnitude ኡ የ charge ኣቸው magnitude ተመሳሳይ ሲሆን በ sign ነው የሚለያዩ። ስለሆነም እንግዲህ ትንሹ በተፈጥሮ ያለው charge ኤሌክትሮን እና ፕሮቶን ነው ብለን መናገር እንችላለን ከዚህ ነጥብ ላይ። እና የነዚህ እንግዲህ charge ኦች magnitude or the magnitude of this charge is denoted by e። ስለዚህ የቻርጁ እነዚህ ኤሌክትሮንና የፕሮቶን charge ኣቸው magnitude ኡን እዚህ ጋር በምታዩት ቀይዋ e በተሰኘ symbol denoted ይሆናል ማለት ነው። ስለዚህ አሁን እዚህ ጋር ምንድነው ልትይዙት የሚገባው ጽንሰ ሀሳብ? Charge said to be quantized when it occurs as the integral multiple of e። ስለዚህ አንድ እንግዲህ charge quantized ነው ወይም የተመጠነ charge ነው ስንል ወይም የሚቆጠር እንደማለት ነው በሌላ አነጋገር። ስለዚህ quantized ነው ስንል ምንድን ማለት መሰላችሁ? የ charge ኡን magnitude ኡን በሆነ integer multiply ስታደርጉት፣ integer ስንል 0፣ -1፣ 1 እንደዚህ አይነት ቁጥሮችን ማለት ነው። Decimal የሌላቸው ቁጥሮች በእነሱ እንደ ማባዛት ነው። ምን ስንል? Quantization በቀላሉ። ስለዚህ አሁን quantization በምን አይነት መንገድ ልንገልጸው እንችላለን መሰላችሁ? ስለዚህ quantization of electric charge ሲባል ይሄንን አስታውሱ። N ሲባዛ በኤሌክትሮን ወይም በፕሮቶን charge magnitude ይህን አይነት እንግዲህ አንድ charge የሚኖረው መጠን ምንድን ነው ማለት ነው? በእንደዚህ አይነት መንገድ ይገለጻል። N ስንል የቻርጆች የኤሌክትሮኖቹ ብዛት ይወክልናል። ምን መሰላችሁ እንግዲህ አንድ object እንግዲህ በደንብ እንግዲህ አጉልታችሁ ብትመለከቱት ምንድን ነው የሚኖረው መሰላችሁ? ኤሌክትሮኖች ናቸው ያሉ object ውስጥ ወይም ፕሮቶኖች ነው ያሉ፣ ቅንጣት የሆኑ particle ኦች ናቸው። ስለዚህ እዛ ውስጥ ያለው charge total charge ወይም sometimes Q ብለን እንወስነዋል እንወክለዋለን። ያ charge ማለት የኤሌክትሮን የአንዷ ኤሌክትሮን charge magnitude በ n መጠን ያህል እንደማባዛት ነው። ታዲያ n ን እንደምታዩት -1፣ -2፣ 0፣ 1፣ 2 ብለን የ decimal የሌለው ቁጥር ወይም integers number ኦች ይወከላል። E የምንለው ደግሞ እንደምታውቁት elementary charge እንለዋለን። ታዲያ elementary charge ምን ያህል magnitude አለው በ coulomb ሲገለጽ? የቻርጁ 1.6 ሲባዛ 10 the power of minus 19 coulomb ነው። እጅግ በጣም ቀላል ስለሆነ ማንኛውም charge Q የተሰኘ n times e የተሰኘ charge አለው ማለት ነው። ስለሆነም ከዚህ ቁጥር ውጭ ከሆነ ማለት በቀጣይ ለማሳየት ያህል እዚህ ጋር ከ negative ለምሳሌ 1.5፣ positive 2.5 times e ማለት አንችልም። ስለዚህ የምንለው ምንድን ነው? እንግዲህ ቻርጆች የሚቆጠሩ አይደሉም። እንደምታዩቸው እንደ marble ወይም እንደ ብይ እንደ መቁጠር እንደማለት ነው። ስለዚህ ብዮቹን ስትቆጥሩ 2 እጥፍ 3 እጥፍ እያላችሁ ነው። ግን እዚህ ጋር የሚለየው ምንድን ነው? Negative የተሰኘው charge ለመለየት ነው። ብዙ ኤሌክትሮን መኖሩን ለመግለጽ ስለምንጠቀምበት negative እንላለን እንጂ በተረፈ ምንድን ነው የ quantization of charge ማለት በቀላሉ charge ኦችን በጠቅላላ ደምሮ በ e እንደማባዛት ማለት ነው። እጅግ በጣም ቀላል ስለሆነም አሁን እዚህ ጋር የማይፈቀደው ምንድን ነው? አንድ charge እንግዲህ አንድ object ያለው charge 2.5 ሲባዛ የ elementary charge ነው ማለት አንችልም። ለምን? ግማሽ የሆነ ምን ስለሌለ particle ስለሌለ particle ኦች ሙሉ ናቸው። ስለዚህ ያም ደግሞ ትንሹ የሚባለው particle ደግሞ ያለው charge e ይሰኛል ወይም በ e ወይም በ fundamental charge ቀደም ብለን ያየነው ማለት ነው። በሱ የሚወከል ነው። ስለሆነም እዚህ ጋር ልትይዙት የሚገባው ነገር quantization of charge ላይ በ integer እንደማባዛት ነው። ስለዚህ አሁን እያልነው ያለው ነገር ምንድን ነው? This is true for both negative and positive charges and is expressed as Q equals n times e። ስለዚህ አሁን የተባባልነው ነገር ቀደም ብለን quantization of charge ለ negative እና ለ positive charge ይሰራል። ስለዚህ አንድ charge ሲገለጽ n ሲባዛ በ e ነው። ስለዚህ where n is positive or negative integer፣ n ስንል negative ወይም positive integer ሊሆን ይችላል ማለት ነው።
ስለሆነ ስለዚህ summarize እናድርግ እስኪ። በዚህ ቪዲዮ ምን አየነው? There are two types of electric charge ብለናል። ሁለት አይነት ቻርጆች አሉ። እነሱም positive እና negative ይሰኛሉ ብለናል። በተጨማሪም ደግሞ neutral objects have equal number of positive and negative charge ብለናል። አንድ neutral የተሰኘ አካል እኩል የሆነ የ positive እና የ negative charge መጠን ያለው አካል እንደሆነም ተመልክተን ነበረ። ቀጣይ ምን አየን መሰላችሁ? Total electric charge in an isolated system። ስለዚህ አንድ እንግዲህ የተገለለ ስርዓት ውስጥ ያሉ የቻርጆች ብዛት ወይም የ total ወይም የጠቅላላ ድምር፣ this is the total algebraic sum of the positive and negative charges present at any time, does not change። ምን እያለን መሰላችሁ? እንግዲህ አንድ isolated system ውስጥ እንግዲህ ያለ total ወይም ጠቅላላ charge ማለት የ negative እና የ positive charge ኦች ጠቅላላ ድምር ነው እያለን ነው። ስለሆነም ምን ይለናል በተጨማሪ? Doesn't change፣ ቁጥሩም ታዲያ አይጨምርም አይቀንስም፣ ተመሳሳይ የሆነ መጠን ያለው። ስለዚህ ምን ብለናል? Conservation of charge ብለን አይተናል ማለት ነው። ስለዚህ electric charge are quantized, occurring only in discrete amounts። ስለዚህ electric charge ኦች የምንላቸው quantized ናቸው፣ የተሰፈሩ ወይም የተቆጠሩ ናቸው ስንል ምንድን ናቸው ማለት ነው? እዚህ ላይ በ discrete amount ማለትም በተቆራረጠ መንገድ የሚቆጠሩ ናቸው። ምን ማለት መሰላችሁ? ለምሳሌ ሁለት ሲባዛ e፣ three times e እያልን በ discrete፣ discrete ማለት ምንድነው? የተከፋፈለ ማለት ነው። በእንደዚህ አይነት መንገድ የሚቆጠሩ ናቸው። ስለዚህ ምን ብለናል? Quantization of charge ነው ብለን ተነጋግረን ነበር ማለት ነው። እጅግ በጣም ጥሩ። ስለዚህ በዚህ topic ላይ charge ኦች ምን እንደሆኑ፣ conservation of charge ምን እንደሆነ፣ quantization ምን እንደሆነ በቂ የሆነ understanding ግንዛቤ ካላችሁ በቀጣይ ለማስረዳችሁ concept እጅግ መሰረታዊ የሆነ foundation ጥለናል ማለት ነው። ስለሆነ አንዳንድ ያልገቧችሁ ነገሮች ካሉ ወደኋላ ተመልሳችሁ እንድታዩአቸው እየጋበዝኳችሁ በሚቀጥለው ቪዲዮ ደግሞ በሚገባ የምናየው አንድ concept አለ። በሚቀጥለው ቪዲዮ አገኛችኋለሁ። እስከዛው ደህና ሁኑ። ቻው ቻው።